እግዚአብሔር ነው የምላችሁ። ለዛ ነው በማለቅበት ሰዓት ቪዲዮ የለቀኩት ማለት ነው። በጣም ከመናደድ የተነሳ ማለት ነው። ለሩታ ዛሬ ቻናል ከፍተንላት ነበረ። እኔ ማን እንደሆነ ራሱ ግራ ነው የገባኝ። እግዚአብሔርን እኛ በዚህ ልክ ጠላት አለብንም ብዬ አንድም ቀን አስቤ አላቅም ነበር። እውነት ዛሬ ነው ያወቅኩት። እና የሩታን ዩቱብ ቻናል እንደከፈት ነው ቪዲዮ እንደተለቀቀ ሙሉ ቪዲዮን አውርደው የሩታን profile ምናምን ተጠቅሞ የሆነ ሰው በእኛ subscribe እያገኘ ነው ያለው አሁን ማለት ነው። እና የእኛንም ቪዲዮ ራሱን አውርዶታል፣ የሩታ ቻናል ላይ የተለቀቀውን ማለት ነው። እግዚአብሔርን በጣም ነው ያዘንኩት። ቢያንስ የሰው ልጅ ሰርቶ ቢያገኝ የተሻለ ነው። ሩታ እዚህ ቻናል ላይ፣ ዩቱብ ቻናል ላይ ከመጣች በቀላሉ አንድ አመት ሊሞላት ነው። አንድ አመት ሙሉ የለፋች ሰው ነች እና በዚህ ልክ እሷ ላይ የተመቀኘ ሰው ራሱ በጣም ነው የሚያሳዝነው ማለት ነው። እኔ ምን ልበላችሁ፣ እግዚአብሔርን ምን አይነት አስተሳሰብ ያለው ሰው ነው? ቢያንስ የራሱን ስራ ሰርቶ እንኳን ለመልቀቅ አይሞክርም እንዴ? እና በጣም አዝኛለሁኝ። አሁን የሆነ ስራ ነው የምሰጣችሁ ለሁላችሁም ማለት ነው። ያለ ሰዓት ቪዲዮ የለቀኩት በጣም ተናድጄ እና እልህ ይዞኝ ነው እውነቱን ስነግራችሁ ማለት ነው። እና የሩታን ዩቲዩብ ቻናል አሁን በእኔ comment ስር ላይ pin አድርጌ አስቀምጥላችኋለሁ፣ ትክክለኛ ቻናሏን ማለት ነው። እና subscribe፣ በጣም ይቅርታ እሺ፣ ተናድጄ ስለወጣሁኝ ማለት ነው። እና ሌላው ምን እናደርጋለን? ያኛው ቻናል ማለት ነው አሁን ላይ የሩታ መስሏችሁ አብዛኛዎቻችሁ subscribe አድርጋችሁ 14,000 15,000 ደርሷል። ስለዚህ አሁን እኛ ማድረግ ያለብን ምንድን ነው? ይሄኛውን ቻናል ትክክለኛ ቻናል subscribe ማድረግ፣ ያኛውን ቻናል ደግሞ ሄዳችሁ አንሱ። እግዚአብሔር ነው የምላችሁ፣ በጣም ነው የተናደድኩት እውነቱን ስነግራችሁ ማለት ነው።
ጉድ ጉድ ጉድ! የኢትዮጵያ ሌብነት ማለት ነው። ሰው አንድ ቀን ሙሉ ሲለፋ ሲደክም በላቡ ጠብ አድርጎ ያገኘውን በአንድ ደቂቃ ብቻ ሙልጭ አድርጋችሁ ትወስዳላችሁ። እረ ትንሽ እንኳን ለማስቀረት shame የለም እንዴ? እንዲህ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁልኝ? ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ሀገራችን ሰላም ያደርግልን። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮችን እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ ማለት ነው። እንዲሁም ቪዲዮን ስትጀምሩት like like በማድረግ ጀምሩ። ሀሳብ አስተያየታችሁን በ comment እጠብቃለሁ ማለት ነው። እና አሁን ቀጥታ ወደ መጣንበት ርዕስ እንሄዳለን ማለት ነው። እናንተም እስከ መጨረሻ ቪዲዮን በማየት ሀሳብ አስተያየታችሁን ስጡ ማለት ነው። በእውነት በጣም የሚያናድድ፣ ለባለቤቱ ብቻ ሳይሆን ለተመልካች ሁላ የሚያናድድ ተግባር ነው ዛሬ እያየ ነው ማለት ነው። እሱ ምንድን ነው የሚለው አብረን እናያለን። ተከታተሉኝ። እንደምታውቁት ትላንትና እውነት ለመናገር ብዙ ለፍተው፣ እንግዶችን ጠርተው፣ ብዙ ወጪ አውጥተው፣ ብዙ ነገር አድርገው የሩታን ቻናል ከፍተውላታል። በዚሁ አጋጣሚ ቤተሰቦቿ ለምን አልተከፈተላትም የሚሉ ብዙም ውቀሳዎች ነበሩ ከዚህ በፊት እንደምታውቁት፣ እና ትናንትና ተከፈተላት። በዛች በተከፈተላት እንግዲህ እነሱ ብዙ ነገር አድርገዋል። እንደውም ካያችሁ ማለት ነው ላሳያችሁ፣ ብዙ ወጪ አውጥተዋል። ብዙ እንግዶችንም የቡታጅራ ዩቱበሮች፣ የወሎ ዩቱበሮች ሳይቀሩ መጥተው በተሳተፉበት ይህንን ሲደረግ እንግዲህ የኢትዮጵያ ኑሮ ታውቃላችሁና ብዙ ወጪ ብዙ ቢዝነስ አውጥተዋል ማለት ነው። እንደዛ አድርገው ለፍተው እች ልጅ አንድ አመት ገደማ ይሆናታል ወደ ዩቱብ ከመጣች ማለት ነው። እስከ ዛሬ ድረስ እንግዲህ ብዙዎችን ሲያበረታቱ ነበረ። እየዞሩ አዳዲስ ሰዎች ሁሌ እያመጡ ዩቱብን እያስከፈቱ እያስጀመሩ እንዲጠነክሩ ምናምን በየሚዲያቸው እየገቡ የሚያበረታቱ ነበሩና በዚሁ አጋጣሚ ሩታ በጣም ተወዳጅ የሆነች በዩቱብ ዓለም ማለት ነው እና እሷ ያለችበት YouTuber ላይ ብዙዎቹ እድገት ላይ ናቸው ብላችሁ ታስባላችሁ፣ እያየንም ስለሆነ ማለት ነው። ግን እንደዚህ አድርገው ለፍተው ሁሉ ቪዲዮቸው ብድግ ተደርጎ ሲጫን አይከብድም? ትንሽ ትንሽ አይከብድም? ሁሉ background ኣቸው፣ ሁሉ ነገር profile ኣቸው ምናምን ምናምን ሁሉ ነገር pick ተደርጎ ወስዶ ሰው ስንት ነገር ላቡን ጠብ አድርጎ የለፋበትን በአንድ ጊዜ በአንድ ደቂቃ ቁጭ ብላችሁ ምንም ሳትደክሙ ምንም ሀሳብ ሳትሰጡበት ምድር አድርጋችሁ ብቻ ወስዳችሁ የራሳችሁ ላይ ስትጭኑ ትንሽ shame አይዝም እንዴ? ኧረ በጣም shame ይዛል። እኛ እኮ የእነሱን ቪዲዮዎች እየቆረጥን እያመጣን በዛ ላይ ሀሳብ አስተያየት እየሰጠን ኮፒ ማለት track ማድረግ ይችሉብን ነበረ። ለምን profile ኣችን አትጠቀሙ፣ ፎቶችን አትጠቀሙ በማለት Warning መስጠት ይችሉ ነበረ፣ ግን free አድርገውናል። በእነሱ ቪዲዮዎች ብዙዎች እየፈመሱ ነው፣ ብዙዎች እየሰሩ ነው። በእነሱ ቪዲዮ ሙሉ ለሙሉ አምጥተው መጫን ሳይሆን የእነሱን ቪዲዮ ሀሳብ ሀሳብ ቆርጠው በራሳቸው ሀሳብ እያደረጉ ብዙዎች እየሰራ ነው፣ ከኔም ጭምር ማለት ነው። ግን ሙሉ ለሙሉ ቪዲዮቸውን አምጥታችሁ pick አድርጋችሁ ወደ ራሳችሁ ማስቀመጥ በጣም ነው የሚደብረው፣ እውነት ለመናገር ማለት ነው። ምንም ሳትለፉ ምንም ሳታደርጉ እነሱ ይህን ያክል ወጪ ያደረጉበትን ብድር አድርጋችሁ እናንተ እንዴት ትጭናላችሁ? አረ በጣም ነው የሚያሳፍረው፣ ከምር በጣም ያሳፍራል። አንዳንዴ በራሳችንም ለመስራት እንሞክር። ነገስ ከነገ ወዲያስ ምንድን ነው የሚጠብቀን? ሁሌ በሰው ጭንቅላት፣ ሁሌ በሰው ሀሳብ ነው እንደምንራመደው? አይደለም። ግዴታ የራሳችን ሀሳቦችን create ማድረግ አለብን። የሰውን ብቻ አይደለም መጠበቅ ያለብን። የሰውን እንጀራ አይደለም መጠበቅ ያለብን። በራሳችንም እንዴት እንጀራ ማግኘት እንደምንችል ማሰብ አለብን ማለት ነው። ስለዚህ በጣም ነው የሚከብደው የሚደብረው ማለት ነው። አለኩል ያህል አሁንም አሁንም ማለት ነው እነዚህ ሁለት ቻናሎች የሩታ ቻናል እና አሁንም በሩታ ስም የተከፈቱ ቻናሎች ሁለቱም ወደ 20,000 ምናምን ገብተዋል ማለት ነው። ስለዚህ ትክክለኛ የሩታ ቻናል background ኡ ከላይ ማለት ነው ያው እንደማሳያችሁ የአብርሽና የእሷ ምስል አለበት። ገባችሁ? ያኛው ደግሞ ከዚህ በፊት ሀሰን ዩቱብ በከፈተ ሰዓት ነበር፣ በሀሰን ስም ነበር የተከፈተው ማለት ነው። ገባችሁ? ዛሬ ላይ ደግሞ በሩታ ስም ተከፍቶ ከታች እንዲሁም ትላንትና ከታች ሀሰን ነበር የሚል ያለበት፣ ዛሬ ደግሞ ይቅርታ የሚል ተደርጎበታል ማለት ነው። አስቡት። ዛሬ በዛች በሩታ ስም የተከፈተው ሌላኛው account ትላንትና ልክ ቪዲዮ እንደተጫነ ሀሰንና ሩታ የሚል ነበረበት። ከላይ ሩታ ይላል፣ ከታች ደግሞ ሀሰን የሚል ነበረበት። ዛሬ ላይ ደግሞ ይቅርታ የሚል የሀሰንን ስም ተነስቶ ይቅርታ የሚል ስም ተሰጥቶታል ማለት ነው። እሱ ራሱ ዛሬ ከ20 ምናምን ሺ 20,700 ምናምን እላፊ ሆኗል ማለት ነው። ይህም በሩታ ስም ነው ማለት ነው። እና የእውነት በጣም ይደብራል። የሰው ነገር የሰው ነው። የሰው ነገር የሰው ነው ማለት ነው። በራሳችን መጣር አለብን። በራሳችን ሀሳቦች create ማድረግ አለብን። እስከ መቼ በሰው ጭንቅላት ተዘፍቀን፣ እስከ መቼ በሰው ሳንባ እንተነፍሳለን እንዴ? እና በጣም ነው የደበረኝ ለእኔ ለራሴ ራሱ፣ እንኳን ለባለቤቱ ለተመልካች ራሱ የሚደብር ነገር ነው። እንደዚህ እኮ ሀሳብ ቆርጣችሁ አምጥታችሁ ሀሳብ መግለጽ እኮ መብት ነው፣ ተለቋል። ማንም ማለት track አያደርግብንም። እየሰራን ነው በቪዲዮቻቸው ማለት ነው። ማናቸውም profile ኣችን ለምን ተጠቀማችሁ፣ ፎቶችን ለምን ተጠቀማችሁ ብለው ማናቸውም track አላኩ። ያ ምንድነው? ሁሉም ሰው እንዲለወጥ ስለሚፈልጉ ማለት ነው። ግን ይሄ ደግሞ በጣም ሙሉ ለሙሉ ቪዲዮቸውን pick ማድረግ በጣም ይከብዳል። በዚህ ሰዓት እኮ strike ማላክ ይችላል፣ እሱ መብቱ ነው፣ ይችላል። እሱ የጫነው ቪዲዮ ሌላ ሰው መጫን እንደሌለበት warning መስጠት ይችላል። እና አንዳንዴ እናስብ እናስተውል ማለት ነው። እና የራሳችን ያልሆነን ነገር ቁጭ ብለን የሰውን ላብ ምንበላ እኔ እንጃ በጣም ነው የሚከብደን ለነጌም ማለት ነው። እና ይሄ ነው የምላችሁ። እንግዲህ እናንተ ሀሳብ አስተያየታችሁ comment ላይ ጠብቃለሁ። ለዛሬ የነበረን ቪዲዮ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።